አበሰ ዲ ዓለም ዓለሜ ናናናናናና ዶክተር ኤሎዘር ብለሽ ብትመጪ፣ የአበሻዎች ወንድም ብለሽ ብትመጪ፣ እንኳን ራት ምሳ ቀንቾ ማታጭ ሕክምናም ጨምሮ ለማለሚ ናናናና አለም አለምያ ዘመዴ ዶክተር ኤሌዘር እንኳን ደህና መጣ። ኢትዮጵያን በሙሉ ዙረው እንደገና አምላክ ለወዳጁ diamond ነውና። ሰይ እግዚአብሔር ሰብሰብ።
Thank you, thank you, thank you so much. Sit down, sit down. Thank you so much, thank you so much.
ከምን
እህቴን ሰጥቼ ላድርግ አማች። ገዳዬ ገዳዬ። እንግዲህ ወንድማችን በጣም አስደሰትከን፣ ወገናችን ረዳህ፣ ለወደፊት ደግሞ ቃል ገባህ። ግን ከታዘብኩት ነገር አይከለከልም ሳቅና ጨዋታ፣ አይከለከልም ሳቅና ጨዋታ። በጣም ነው ያሳቀኝ የዶክተር የእስክስታ።
ዓለም ዓለሜ አለባበሷ እንኳን ባህል ያስከተለ አሁን የት ይገኛል አንቺን የመሰለ? ሰብ ለማለምዬ ናናናናና አንተ እንደምናል እኔስ እንደምንም ዜር የሰጠውን ሰው አይችል አይል አንሺው።
ፕሮግራማችን በጣም በርካታ ደስ ደስ የሚሉ ነገሮች አሉት ገና ያልተነኩ። እስካሁን ካለን ፕሮግራም አንጻር እስካሁን ያየናት በጣም ጥቂቶች ናቸው። ገና ብዙ የምንነግራችሁ ነገር አለ። በጣም ብዙ የምትደሰቱባቸው ወሬዎች ይኖሩናል። እስከ ፕሮግራማችን ፍጻሜ አሁንም
አብራችሁን ቆዩ።
ወደ ቀጣይ ፕሮግራማችን ስናልፍ ደግሞ በቀጥታ የምናልፈው ወደ አንድ አጠር ያለ ዶክመንተሪ እናሳያለን። እጅግ በጣም አጭር ማለት ነው እና ይህ ዶክመንተሪ የሚያወራው ያው ፕሮግራሙን ሁላችሁም ትከታተሉታላችሁ። እጅግ በጣም አሳዛኝ ታሪክ ያለው ዶክመንተሪ ነው። ቅድምም እንዳየነው አንቺም እንዳየሽው እና ማልቀስ አጥብቆ የተከለከለ ነው ማልቀስ፣ ምክንያቱም ፕሮግራማችን የበዓል ፕሮግራም ነው አይደል? ስለዚህ ተመልካቾቻችንም እንድታለቅሱ አንፈልግም። ፕሮግራሙን ስታዩት እንዲያስለቅሳችሁ ያደረገውን ነገር ግን ሁላችሁም ጋር መልእክት አስገብቶ ሁላችሁም ማድረግ የሚገባችሁን ነገር እንድታረጉ ግን እንዲያደርግ እንፈልጋለን። ግልጽ ነው። ስለዚህ በቀጥታ አስተባባሪዎች ዶክመንተሪውን እንድትከፍቱልን በአክብሮት እንጠይቃለን። ዶክመንተሪው በነገራችን ላይ የተሰራው ከትላንት በስቲያ በተለያዩ ቦታዎች ላይ በመዘዋወር የተሰራ ዶክመንተሪ ነው። ስቱዲዮ አይደለም የተቀረጸው፣ ያው ከስቱዲዮ ውጪ የተሰራ ፕሮግራም ነው። ጾታዊ ስብጥሩም እንዲሁ የተሳለጠ ነው ማለት ይቻላል። ከዛ በተጨማሪ ደግሞ ሁሉም ቦታዎች ላይ ተደራሽነቱንም ለማስፋት በዚህ ዶክመንተሪ ላይ ጥረት ተደርጓል። በነገራችን ላይ ይህ ዶክመንተሪ የሚያተኩረው በሀገራችን ለሚገኙ በተለያየ እድሜ ክልል ላይ የሚገኙ የአካል ጉዳተኞችን የሚዳስስ፣ እነሱ ላይ ትኩረት የሚያደርግ ዶክመንተሪ ነው። ህይወታቸው ምን ይመስላል የሚለው ነገር በእጅጉ ያስቃኘናል እና በቀጥታ ወደ ዶክመንተሪው እንሂድና ዳግም ከእናንተ ጋር እንገናኛለን። እስከዛው ድረስ እባካችሁ እንግዶቻችን በትዕግስት ጠብቁን። ምክንያቱም እዚህ የተቀመጣችሁ እንግዶቻችን በተለይ ደግሞ የብሔራዊ ደም ባንክ አምባሳደሮች፣ አዲስ የተሰሙት አምባሳደሮች እዚህ ይገኛሉ። አርቲስቶች ናቸው። እነሱንም ወደ በኋላ ደግሞ እናስተዋውቃቸዋለን። ከዛ በተጨማሪም ደግሞ በቅርቡ አዲስ የሙዚቃ ክሊፕ የለቀቀም አንድ አርቲስት በመካከላችን ይገኛል። ከእሱ ጋር አጠር ያለ ቆይታ ይኖረናል። ከኛ ጋር የመጀመሪያ ቆይታው ይመስለኛል ክሊፑን ከለቀቀ በኋላ። እስከ ፕሮግራማችን ፍጻሜ አሁንም በነገራችን ላይ ይህንን ፕሮግራም ወደ እናንተ እንዲደርስ ያደረጉልን የተለያዩ አጋር ድርጅቶች አሉን። ሳናመሰግን አናልፍም። የተወሰኑትን እንጥራ እስቲ።
ቶም።
ታዳሽ የኤሌክትሪክ ሳይክል ወይም የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ነው። ይህ ድርጅት በሀገራችን ባለሙያዎች እዚሁ ሀገር ውስጥ የሚገጣጠም፣ በኤሌክትሪክ ቻርጅ ብቻ ከ30 እስከ 80 ኪሎ ሜትር የሚፈናጠጡበት ወይም የሚሄዱበትን ተሽከርካሪዎች የሚያቀርብ ድርጅት ነው። አሁንም ሽያጩን በመላው ሀገራችን ላይ በማሰራጨት ለተለያዩ ሰዎች እንግዲህ ምርቱን ተደራሽ እያደረገ ነው የሚገኘው። ቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያ ድርጅት የሚገኘው ንፋስ ስልክ ፖሊቴክኒክ ኮሌጅ ውስጥ ቅጥር ግቢ ውስጥ ነው የሚገኘው። ከአዲስ አበባ ቴክኒክና ሙያ ትምህርትና ስልጠና ተቋም ጋር በጋራ ለመስራት፣ በተለይ በግልና በመንግስት የስራ ጥምረት ላይ በጋራ በመሆን አብሮ ለመስራት ስምምነት ፈጽመው እዛው ድርጅት ውስጥ ቅጥር ግቢ ውስጥ ነው የሚገኘው። መጎብኘት፣ መግዛት ለምትፈልጉ እንዲሁም ደግሞ ለማከፋፈል የሚፈልጉ ሰዎች እዛው ቢሄዱ ቶም ታዳሽ የኤሌክትሪክ ሳይክል መገጣጠሚያና መሸጫ ድርጅትን ያገኙታል። በቅርቡም በኢትዮጵያ ውስጥ ለመጀመሪያ ጊዜ ባለ አራት እግር ተሽከርካሪን ይዤላችሁ እመጣለሁ ብሏል። ቃል አስገቢው ድርጅቱን፣ አንዱን ለኔ ነው በይው እስቲ ቃል አስገቢው። ቱሊፕ የውሃ ማጣሪያ፣ በተለይ ቱሊፕ የውሃ ማጣሪያን ሲጠቀሙ ከተለያዩ ውሃ ወለድ በሽታዎች ነፃ መሆኖትን ያረጋግጣሉ ይሎታል። ቱሊፕ የውሃ ማጣሪያ እዚሁ እሱም የሚገኘው ነው የሚሰራው የሚገጣጠመው እዚሁ አገራችን ውስጥ ነው። ይህን የመሰለ የጤና ገጸ በረከት ሰጥተውናል ብለን እናስባለን። አልሚ ተጨማሪ ምግቦች ማቀነባበሪያ መሸጫ የግል ኢንተርፕራይዝ ደግሞ ሌላኛው ስፖንሰራችን ነው። እጅግ አድርገን እናመሰግናለን። ከዛ በተጨማሪ ደግሞ ኤሎዜር የልብ ሕክምና ማዕከልም የዚህ ፕሮግራም አጋራችን ነው። እጅግ አድርገን እናመሰግናለን። ቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ዋና ስራ አስኪያጅና ባለቤት እዚህ በመካከላችን ይገኛሉ። አቶ ቶማስ ገብረ መስቀል ሳህሉ ይባላሉ። እሳቸውን በአክብሮት ወደ መድረክ ጋብዙልን። ከእሳቸው ጋር በአጋርነት የሚሰሩ የቻይና ባለሀብቶች ናቸው። ሚሸረን ትባላለች። ቴክኖሎጂን ወደ ሀገራችን ውስጥ እንዲገባ በማድረጋቸው እጅግ አድርገን እናመሰግናለን። እባካችሁ አንዴ ሞቅ ያለ ጭብጨባ እናድርግላቸው። እስቲ እንደው ቶም እንኳን አደረሰህ።
እንኳን አብሮ አደረሰን። ሁላችሁንም እንኳን አብሮ አደረሰን።
የአካል ጉዳተኞች ስቃይ ችግር ሩቅ ሳንሄድ ይኸው እዚህ በአጠገባችን የምናየው ያለ ችግር ነውና ዶክመንተሪውን እንዴት አየኸው ቶም?
አመሰግናለሁ። ያው በጣም ልብ የሚነካ ነው። እንደዚህ አይነት ነገር እንዳለ ገምታለሁ። ግን 16 ዓመት ፀሐይ ሳያይ የነበረ ሰው ነበር ብዬ አልገምትም ነበር። አሁንም እኛ አልዳሰስንም አላየንም እንጂ ከዚህ በላይ እጥፍ እጥፍ አለ። ያው ብዙ ሰው የሚያሳዝን ህይወት ላይ ነው ያለው። አረ ነው ብዙዎቻችን ደግሞ አቅም ኖረን ሀብት ኖረን በልተን ጠጥተን እያማረረንም ያለን ሰዎች አለን። ለዚህ ሁሉ ጥሩ ስራ እንድሰራ አድረግ እኔ ዶክመንተሪ ፊልም ከእናንተ እኩል አሁን ነው ያየሁት፣ አልሰማሁም። መንግስትም አቅም አለ። መንግስትም እንደዚህ ለባሰባቸው ነገር ገዝቶ የሚሰጥበትን መንገድ ይሆናል እላለሁኝ። እኔ በመስጠቴ የእውነት የእውነት እናገራለሁ። እኔ ገንዘብ ያወጣሁ አይመስለኝም። እና ይሁን እነዚህ ሰዎች ይደሰቱ። ለሰጠኋችሁ ሁሉ እንደሰጠኋችሁ አትቁጠሩ። ምክንያቱም ግዴታዬ ነው። ምክንያቱም ሌላም ሰው እንደኔ አግኝቶ ቢኖረው ካካፈለ ጥሩ ነው። ለብዙ ሰው የስራ እድል መፍጠርን ነው የምመኘው። ለሆነ ነገር አድርጌ ነው የምመኘውና አመሰግናለሁ።
2012 የበዓል ፕሮግራማችንን ብሩህ እንደ አደይ አበባ ፍክት ከማድረግ ባሻገር የእነሱንም ህይወት ፍክት አድርጓልና በቀጣይ ያንተን ህልም ፍክት ያለ ይሁን እንላለን። እንደ ጤና ይስጥልን ፕሮግራም ይህንን ተሽከርካሪ 30ዎቹንም ለዚሁ ችግር ላለባቸው ሰዎች ድጋፍ ይሆናቸው ብሎ ሰጥቶናል። በተለይ ደግሞ የአካል ጉዳተኞችን ጨምሮ ለአእምሮ ህሙማንና ለአዛውንቶች ከፍተኛ እንክብካቤን እያደረገ የሚገኘው መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ሁለቱን ቁልፍ እናስረክባለን። ኒያ ፋውንዴሽን የጆይ ኦቲዝም ሴንተር ወይም ደግሞ ማዕከልን በማቋቋም ከራሷ ልጅ በመጀመር በርካቶችን ያተረፈች እንቁ እህታችን ናት። እሷን እዚህ ስንቀላቀላት ሁለት ምክንያቶች አሉን። አንደኛው ይህ ተሽከርካሪ ለድርጅታቸው በተለይ እነሱ ድርጅቶች ላይ የሚሆኑ ሰዎች እንዳስፈላጊነቱ የመንቀሳቀስ እድላቸው እጅግ በጣም አናሳ ስለሆነ ለእነሱም company ሁለት ቁልፎችን እንሰጣታለን።
አሁን አንሰጣትም፣ እንግዶች ይኖሩናል፣ እንድታቀው ነው። አዲሱ ዓመት የስጦታ መሆኑን በመስከረም 1 እያሳየን ነው አይደል? አዲሱ ዓመት ካሁኑ በጣም የስጦታ ዓመት እንደሚሆን አንጠራጠርም። በተለይ ደግሞ ለጋሾቻችን ልብ የሚያገኙበት ዓመት ነው ብለን እናስባለን፣ ሀብታሞቻችን ማለት ነው። ስለዚህ አሁን በቀጥታ ወደ ሽልማቱ ነው የምናልፈው እንግዲህ አይደል? ቁልፍ የመስጠት ስነ ስርዓቱን ያካሂዱልናል። በመጀመሪያ 30 ቁልፉን አቶ ቶማስ ገብረ መስቀል ሳህሉ ለአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ያስረክቡልንና ቁልፉን በተናጠል ደግሞ እዚህ ላሉት እንግዶቻችን እንሰጣለን። እባካችሁ እጅ የለም፣ በደንብ አጨብጭቡልን።
ቪዲዮ ስናይ ውስጣችን ሁላችንም በጣም ተነክቷል። ለእኔ ይሄ የ day to day life ኤ ነው። በየቀኑ ምውልበት life ኤ ነው። ብዙ ህጻናቶች ያለው የአካል ጉዳት ኖሯቸው ኦቲዝም ያለበት ልጅ፣ አይነ ስውር ሆኖ ኦቲዝም ያለበት ልጅ፣ ሌላም ሌላም በጣም በጣም አስቸጋሪ ነው። ይሄንን ሁሉ ስናይ እነኚህ ሰዎች በጣም ብዙ መስራት ይችላሉ። በየሙያቸው ብዙ መስራት ይችላሉ። ይሄንን ሳንሰራ፣ ይሄንን ሳናስተካከል ምን እየፈጠርን ነው? አሁን በሀገራችን ያለው ሁኔታ ሌሎች አካል ጉዳተኞች እየፈጠርን ነው። በተለያዩ ምክንያቶች በየቦታው በምናደርጋቸው ግጭቶች ብዙ አካል ጉዳተኞች እየፈጠርን ነው። እነኚህን መድረስ ያቃተን ለምንድን ነው ብዬ እኔ ራሴ ሳስብ እኛ መስራት ያለብንን መስራት ትተን እርስ በርሳችን እየተጋጨን ያለ ነው። በየመንግስት ትምህርት ቤቱ ትምህርት ቤት ክፍል ሊኖራቸው ይገባል እነኚህን ልጆች ለማስገባት። እኔ ዛሬ ግዴታዬ ስለሆነ የእናንተንም ልፋት ከማየቴ ምንም ምርጫ የለኝም ካለመቀበል፣ ከሌሎቹ አስቀድም እንግዲህ ልቀበል ነው። የአህመድ ታግዙናላችሁ ብዬ ግን አስባለሁ ሁላችሁም።
የሙከረም ልጅ ከዚህ በኋላ ቤት አይውልም ማለት ነው። ትምህርት ቤት እኛ እናስገባዋለን። ትምህርት ቤት በምን ይሄዳል ስንላት ደግሞ በቶም ታዳሽ የኤሌክትሪክ ተሽከርካሪዎች መገጣጠሚያና መሸጫ ድርጅት ባበረክተው ተሽከርካሪ ተብለናል። እጅግ አድርገን እናመሰግናለን ወይዘሮ ዘሚያ ኑስን። እንግዶቻችንን በክብር ወደ መጡበት ሸኙልን። እጅግ አድርገን እናመሰግናለን። በመጨረሻ ከቻይና ድረስ የእኛን ፕሮግራም ለመታደም፣ በተለይ ደግሞ ይህንን አሁን ያሰብነውን ፕሮግራም ለማዘጋጀት ከዛ ድረስ ለሌላ ጉዳይ ስትመጣ እዚህ ፕሮግራም ላይ እንድትታደም አድርገናታልና እንደው መልካም አዲስ ዓመት እስቲ ትበልላችሁ።
መልካም አዲስ ዓመት።
እጅግ አድርገን እናመሰግናለን። እንግዶቻችንን፣ ባለጸጎቻችንን፣ ኃላፊዎቻችንን፣ ለጋሾቻችንን፣ ተለጋሾቻችንን ወደ ቦታቸው መልሱልን። እጅግ አድርገን እናመሰግናለን። ቶም